ሰላም ሰላም ውድ ሀገሬ ልጆች፣ ሁላችሁ በያላችሁበት ሰላማችሁ ይብዛ እያልኩኝ ይህንን ድራማ በጣም አስተማሪ የሆነ የምትማሩበት ድራማ ነው። ሁላችሁም እየተከታተላችሁ like፣ share፣ subscribe እያደረጋችሁ እያበረታታችሁኝ ድራማውን እንድትመለከቱ ባለፈው ሳምንት ይህንን ድራማ የተጠናቀቀው በየትኛው መስመር ላይ እንደሆነ ተከታተላችሁ የምታዩ ይሆናል። ባለፈው ይህን ድራማ ከቤት ተባረራ ከአጎቱ ጋር ተጣልታ እያለቀሰች ባለች ሰዓት ላይ ይሄ ድራማ አልቋል እና በዛ እንዳለቀ ታውቃላችሁ። እና ሁላችሁም ይሄን ድራማ በጣም የመጀመሪያውን ያያችሁ ይሄንም ስታዩ እስከ መጨረሻ የምትረዱ ይሆናል። ይህንን like፣ share፣ subscribe እያደረጋችሁ ተከታተሉ። ሁላችሁም ምርጥ አስተማሪ የሆነ ድራማ እንደሆነ comment section ላይ አስቀምጡ። ሁላችሁም እያበረታታችሁ ተከታተሉ። ወንድምየው አጎትየው ባለፈው ልጅቱ እኔ ራሴ ነኝ ያው እንግዲህ ሄዳለሁ ልደት ብዬ ከለከለኝ። ከከለከለኝ በኋላ በጣም አለቀሰችኝ ልጅቷ። በጣም ካለቀሰች በኋላ በጣም ታመመች። ምግብ አልበላም ካንተ ጋር አልኖርም አለች። አጎትየው ደግሞ እዚህ ጋራ በጣም እያለቀሰች ነው። እኔ ያላሰብኩት ነገር ገጥመዋል። በጣም ተጨንቃለች፣ ተናዳለች። እኔ እንደዚህ ይፈጠራል ብዬ አላሰብኩም። እንደ ቀልድ የጀመርኩት ነገር በጣም ከብዶብኛል እያለ ከእናትየው ጋር እያወራ ነበረ። እና ዶክተርም ጠርቶ ከምሽቱ 9 ሰዓት ላይ ዶክተር ወደ ቤት መጣች። ዶክተር መታ አክማለት ልጅቱን መታ ምንድን ነው የሆንሽው ብላ እያንዳንዱን ጠይቃለት ሁሉ ነገር ከሷ አፍ ሰምታ የልቦና ሕክምና ሁሉን አድርጋለት ዶክተሯ ወደ ቤቷ ሄዳለች ማለት ነው። እና በንጋታው መታ እንደገና ትከታተል ነበረ። እና ማታ ብቻ ማውራት መነጋገር ያለው ነገር ሰምታ ሄደች። ምግብም ቤስ ብላት እምቢ አለች። ከዛ ጠዋትም መታ ዶክተሯ ትጠራታለች እና ልጅቱ በጣም ታማለች ማለት ታለቅሳለች፣ ትተኮሳለች። ከማልቀሷ ብዛት የተነሳ በጣም ተጎድታለች። ምክንያቱም ከብዙ ውርደት ነው የደረሰባት። ልጆቹ ቀጥሮ ጓደኞቿ ብዙ ሳትጠብቁ ደወሉ። ስጦታ አዘጋጅታ ነበረ፣ ብዙ ነገር አዘጋጅታ ስለነበረ እዚህ ጋር በጣም ተናዳች። በቃ ከሱ ጋር ካለመኖር አሰበች። በቃ ምንም መኖር አልፈልግም ከአንተ ጋር ብላ ወሰነች። ከዛ እዚህ ጋር በጣም አሟት ነበረ እና ተኝታ ራሷን በራሷ እያከመች ግን ለአጎትዮ ምግብም አልበላም ብላ እምቢ አለችለት። አጎትዮ አሁን ቆይ እዚህ ጋር ጥፋቱ ምንድን ነው? እኔ እኮ እሷን ለመጠበቅ ነው እንጂ ክፋት አስቤ አይደለም። ይሄውን ክፋት ነው? ምን አድርጋት ነው እንደዚህ የምትሆነው? ቆይ አሁን ምን ይሻለኛል? ብትጎዳ አሁን እኔ ነኝ ተጠያቂ? እኔ አሁን ለእሷ ክፋት አስቤ ነው። አሁንም ዶክተር ጠራት። ዶክተር መጣች። ሶስተኛው ዙር ዶክተር መጣች። በቃ ግሉኮስ መስጠት ጀመረች። ይሄ ላንቺ ይረዳሻል፣ ጭንቀት ካን እንድትረሺ ያደርግሻል፣ አንቺ በጣም ተጎድተሻል ያለች እያባበለች እየተመላለሰች፣ አጎትዮ ጥሩ ስለሆነ እየተመላለሰች ዶክተሩን እየጠራ ግሉኮስ በመርፌ ይሰጣታል። እየመጣች እየሄደች እየመጣች እየሄደች ዶክተሯ ብዙ ረድታታለች። እና ልጅቱ በጣም በቃ ምግብ 3 ቀን ሆነ፣ ይህን ልደት ካልሄድኩኝ በፍጹም አልበላም አልጠጣም ብላ በቃ ልጅቱ ወሰነች። በጣም ጨካኝ፣ በቃ ከወሰነች የወሰነች ወሳኝ የሆነች ልጅ ናትና በቃ ከዚህ በኋላ ከእናቴ አባቴ ጋር መሄድ አለብኝ፣ ከአንተ ጋር መኖር በቃኝ፣ አንተን ፍቅር አይቻለሁ፣ የኔን ፍላጎት አትሞላም፣ አንተ እንደዚህ ካልክ አሁን ዶክተር አስሬ ስላመጣ ከአንተ ጋር የሚኖር እንዳይመስል እያለች እሱ ትናገራለች። ዶክተሩም ልጅቷ የምትፈልገው ነገር ምንም ቢሆን ፍቀድላት፣ ከዚህ ከበለጠ ግሉኮስ ሁሉ ተሰጥቶ አይቻልም፣ አንተም ወጪ ይሆንብሃል። ሁለተኛ ደግሞ ግሉኮስ ብቻ ሰው ሊኖር አይችልም፣ ሰው በምግብ ነው እንጂ ብላ አለች። እና አጎትዮ በጣም ነው ግራ ገባው። በቃ ተጸጸተ፣ በጣም ተናደደ፣ ግራ ገባው። እኔ ቆይ ምን ማድረግ አለብኝ? ምን አደረጉኝ? ይሄን ያክል ምግብ 3 ቀን እንዳትበላ አደረግኩት ነገር ምንድን ነው? እንደዚህ የሚያደርጋት ምክንያቱ ምንድን ነው? እኔ አልገባኝም እያለ ከራሱ ከእናቱ ጋራ ያወራል። እሷ ግን ጸናው ታማለች። በቃ ትገለባበጣለች። በጣም በቃ እንቅልፍ እምቢ አላት። ሀሳብ በጣም ዋጣት፣ አወረደች፣ አወጣች፣ ግራ ገባት። በቃ ከሱ ጋር ካለመኖር ወሰነች። ምንም ብታደርግ ከዛ ዶክተሯ ትመላለሳለች። በቃ አስሬ በቃ ካላዳንኳት፣ በቃ ካልካስኳት ብሎ ወንድ አጎትዮ በቃ ለመካስ ይሞክራል። ግን እሷ ምንድን ነው ዶክተር ብላ ስትጠይቃት ራሴ ሊወጣ ነው፣ ሊፈነዳ ነው፣ ከዚህ ቤት ትንሽ ደቂቃ ከቆየሁ መሞቱ ላይ መሰለኝ ነው፣ ከዚህ ቤት መውጣት እያሰብኩ ነው፣ በቃ ጎሮሮ ሁሉ መብላት አለች፣ አይኔ በቃ ሰውነቴ ሁሉ በቃ እዚህ ቤት ማቆየት የለብኝም፣ ሁሉ ቦታ እያመመኝ ነው፣ ሁሉ ቦታ በቃ ታምሜያለሁ፣ ከዚህ ቤት ከቆየው በቃ አልችልም፣ በፍጹም አልችልም፣ መሄድ አለብኝ፣ በፍጹም ስለማልችል መሄድ አለብኝ ብላ እየነገረቻ ነበረ። እና ዶክተርዮ በቃ አይዞሽ መድኃኒት ሰጥሻለሁ ብላ አለቻት። አሁን ትንሽ እንቅልፍ መድኃኒት ተሰጥቶላት ስለነበረ እንቅልፍ ወሰዳት። እዚህ ጋር እንቅልፍ ወስዷት ተኛች። አሁንም ደግሞ በር ይንኳኳላታል። ምክንያቱም ምግብ ካልበላች ትሞታለች በሚለው ፍራቻ አስሬ ዶክተር ትመላለሳለች። ዶክተር መጣች። አሁንም ግሉኮስ ሊሰጥላት ነው። ዶክተሯ ደግሞ ደስ የማለው በመነጽር ነው የምታክመው። መነጽር አድርጋ ነው የምታክመው። ምክንያቱም መነጽር ካላደረገች በቃ አይታይላትም በሽታው ማለት ነው። በጣም አንደኛ የሆነች ዶክተር ናት። ጥቁር መነጽር አድርጋ ነው ደግሞ እና ቦታው ራሱ የቱ ጋር እንደሆነ አታውቅም። ዝም ብላ መውጋት ብቻ ነው እየመጣች እና በጣም ሰልችቶኛል። እኔ እዚህ ቤት አንደኛ ምግብ አልበላም፣ ሁለተኛ ደግሞ መድኃኒት በግሉኮስ እየወሰድኩ መቆየት አልፈልግም። እናቴ ጋር ሄዳለሁ። ምክንያቱም ዶክተሯ ራሱ አልተመቸችኝም። ምክንያቱም እኔን ልትወጋ ስትል መነጽር አድርጋ ነው የምትወጋኝ። ጥቁር መነጽር እያደረገች ትወገኛለች። ምን አይነት ጉድ ነው? በቃ እዚህ ቤት አውቆ ነፍስን ሊገሉ ይፈልገዋል። እኔ አንደኛ አጎቴ ያስጨንቀኛል፣ ዶክተሯ ደግሞ መነጽር አድርጋ በማይሆን ቦታ እየወጋችኝ ታስጨናቀኛለች እና ከዚህ በኋላ መሄድ አለብኝ፣ በፍጹም ከዚህ ቤት መቆየት የለብኝም እያለች ለራሷ ትናገራለች። ዶክተሯ ራስሽ ተጠንቀቂ፣ ያለው ነገር ካለ ደውዪ፣ እኔ ቶሎ እመጣለሁ፣ ቅርብም ስለሆነ መኪናም ስላለኝ ምንም አትጨነቂ፣ አንቺ ራስሽን ለማገገም እርጂ፣ ተነሺ፣ ተመላለሺ፣ ዙሪ፣ ዝም ብለሽ መተኛት ብቻ አትተኝ፣ አይዞሽ ቻው ብላ ትሄድለታለች። እሷ ግን ከሄደች በኋላ ልጅቱ ሌላ ሀሳብ ታስባለች እና ዶክተር በጣም በቃ ነግራት ስለነበረ እዚህ ቤት መቆየት እንደሌለባት ልጅቱ በጣም በጠናው በቃ አሰበች። አጎትዮም ያው ዶክተሩ ብዙ ከባድ ነገር ነገራ ስለነበረ አጎቱ ብቻው ማውራት ጀመረ እና ልጅቱም ከዛ ተነሳች እና በቃ ይሄ አጎት እዚህ ቤት አንደኛ እኔን ለማዳን ብሎ የሚያደርገውም ነገር ደስ አላለኝም ብላ ስትል በቃ እሱ ምግብ ቢያመጣላትም ውሃ ቢያመጣላትም ከሱ እጅ መቀበል እምቢ አለች። በቃ አጎትዮ በጣም ተሰቃየ ተሰቃየ። ወይኔ ባላደረኩኝ፣ የፈለገችው ባደረገች በማለት ራሱ ተጸጸተ። በቃ ውሃ አናቷ ላይ አምጥቶ ቢያደርግም እምቢ አለች። እሷ ግን እሱ እንደምንም አድርጎ እሷን በትኩሳቷን ለማገገም ሞከረ። አጎትዮ በጣም ጥሩ ሰው ነው። በቃ ጥሩ ነው። እሱ ለእሷ አስቦ ነው የመጀመሪያ ልደትም እንዳትሄድ የከለከላት እንጂ እንደዚህ ትሆናለች ብሎ በፍጹም አላሰብላትም። እሷ ግን በጣም በቃ በሌላ ነው እየተረጎመችው። ከዛ የተነሳ በጣም በቃ አጎትዮን አሰቃየችው፣ በጣም አሰቃየችው። በጣም በጣም የሌለ በቃ ግግም አለች እና በቃ አሰቃየችው። ከዛ በቃ እንደታመመ ሰው action ሁሉ እንደታመመ በጣም ብዙ ዓመት ያዞራታል። ምግብ ስላልበላች በጣም ተሰቃየች ልጅቱ። ወይኔ እንዴት በቃ ከዛ ሀሳቧ ሁሉ እናቷ ጋር ለመሄድ ነው የምታስበው። እናቱ ጋር ለመሄድ አሰበች እና እናትዮ ጋር ደግሞ ብሄድስ እኔ ከዚህ በኋላ እዚህ ቤት መኖር ብኖር ራሱ ደስተኛ መሆን አይመስለኝም እያለች ለራሷ ትናገራለች። በቃ ለራሷ ትናገራለች። ራሷ እየተናገረች ለመሄድ ወሰነች። ከዛ ተነስታ ልብስ ለባበሰች። በቃ ለመሄድ ወስና እንደነበረ ለራሷ አሳመነች። እና እናንተስ ቢሆን በዚህ ቦታ ምን ታስባላችሁ? ምን ትወስናላችሁ? ምን ብላችሁ ራሳችሁን ታሳምናላችሁ? በቃ ልጅቷ የወሰነችው ውሳኔ ትክክለኛ ባይሆንም ከእናቷ ጋር ስለምትሄድ ደግሞ ደስተኛ ናት። እናቷ ጋር በመሄዷ ደስተኛ ናት። እናትዮ በቃ በጣም ደውላ ስለነበረ ነይ አለቻት። እናትዮ ደግሞ መልካም እናት ናቸው። ነይ ልጄ አትሰቃይ፣ አንቺ ብቻሽ እዛ እኔ አለሁልሽ ብላ አለቻትና እናትዮ ጋር ለመሄድ ወስናለች። እና እናትዮ ጋር ልትሄድ ተነሳች፣ ለባበሰች። እናትዮም ናይ እኔ ልጄ በቃ አጎትየውም ሲያወራ የሚሆን ነገር ብትሆን ምናምን እያለ ስለነበረ እናቱም ፈርታለች። በቃ ልጅቱ ለባበሰች እና አፍንጫው ሁሉ አፍነዋታል። በቃ ጥጥ ነገር እያረገች ልጅቷ በቃ ብዙ ራሷን ለማገገም ሞክራለች። ብቻ በጣም ነው የታመመችው። ልብሶችን ሰበሰበችው። በቃ ለመሄድ ወሰነችው። አጎትዮ ይህንን አያውቅም፣ እንደምትሄድ አያውቅም። ብቻ ምግብ እንዳልበላች እና ሌላ በቃ ብዙ የማይሆን ነገር እየወሰነች እንዳለ ብቻ ነው እንጂ የሚያውቀው እንደምትሄድ አያውቅም። እና ለእናትየው እንዲታወቅ ብሎ ነው አሳወቀላት እንጂ እንደዚህ ትሄዳለች ብሎ አላስብም። እሷ ልብስ ለባብሳ ምን ብላ በቃ ለመሄድ ወሰነች። አጎትዮ ታይ አትሂጂ፣ በኋላ ይቆጭሻል። እኔ እኮ ለአንቺ እንደዚህ አይደለሁም። ለምን እንደዚህ ታደርጋለሽ? ለምን ለምን እኔ ምን ያደረግኩሽ ብሎ አጎትዮ ቢል እኔ በቃ ወስኛለሁ ከአንተ ጋር ከዚህ በኋላ መቀጠል አልችልም። አንተ በጣም በጣም ጥሩ ሰው ነህ፣ ግን ትላንትና ወዲያ አንተ በእኔ ላይ ያደረግከው ምንም ጥሩ አይደለም። በዚህ ሁኔታ ደግሞ አንተ ጋር መቀጠል አልችልም። አንተ አሁን የራስን የኔን ፍላጎት መሙላት አለብህ እንጂ እንደዚህ ማድረግ የለብህም። አንተ ለምን እንደዚህ ታደርግኛል? እስከ መቼ ነው እኔና አንተ እንደዚህ ሁኔታ ምንቀጥለው? እኔ ደግሞ ይህንን አልችልም፣ ማሰብም አልፈልግም። ይህንን አደረገ አጎቴ እያልኩኝ እያሰብኩኝ ከአንተ ጋራ መቀጠል በፍጹም አልችልም ብላ ነገረችና ወታ ሄደች፣ ልጅቱ ማለት ነው። በቃ ሄደች፣ መጨረሻ ሄደች እና አጎትዮም ተስፋ ቆርጦ መሄዷን አውቆ ለእናትዮ ከዚህ በኋላ እኔ አያገባኝም፣ እሷ በቃ ከዚህ በኋላ አትሂጂ ያልኳት እየነገርኳት ሄዳለች። እንደሄደችው መኝታዋም ላሳይሽ፣ ይኸው ክላሱን እምቢ ብላኝ ሄዳለች። እምቢ አለችኝ፣ አልሰማለችኝ። ምንም በእውነት እንደዚህ ለእሷ አስቤ ነው እንጂ እንደዚህ ያደረግኩት እንደዚህ እንድታመም እኔ ትሆናለች ብዬም አላሰብኩም። እና ሄዳለች። መኝታው ባዶ ነው። ይሄ ትላንትና ያነሳው ቪዲዮ ነው። እና አለች። አሁን እናትዮ ጋር ልጅቱ ሄዳ ደረሰች። ከመኪና ወረደች። እናትዮ በጉጉት እየጠበቀች ነው። ደውሎ እሱም ነግሮ ስለነበር እሷም ደውላ ስለመጣች እና እናትዮ በጉጉት በቃ የሌለ ጓጓታለች። ልጅቱ ድሮም አልወደደችም። እናትዮ ከራሷ ጋር እንድትኖር ነበረ ፍላጎቱ ነበረው እና በቃ ደስ አላት እናትዮ። በቃ እሷ ራሱ እናትዮ ጋር ስለመጣች በጣም እጅግ እጅግ በጣም ደስ አላት። እሷም ራሱ ደህነች፣ በቃ ህመሟ ሁሉ ተሻላት። እናትዮ በር ጋ ቆማ ነበር እየጠበቀች የነበረው። ከዛ ደረሰች ወደ ቤቱ። ከመኪና ወርዳ ወደ ቤት ገባች። ከእናትዮ ጋር ተቃቀፉ። በጣም ተቃቅፎ ከብዙ ሰላምታ ከተለዋወጡ በኋላ በቃ በጣም እንደናፈቀችና ልጅ ያኔ ጋር ትደርሻለሽ ብዬ አላሰብኩም። በጣም ናፍቀሽ ነበረ። ደግሞ አንቺ እንደዚህ አጎትሽን ለምን አስጨነቅሽ? ናይ ግቢ ብላ ሻንጣውን ተቀበለቻት። ከዛ ወደ ቤት አስገባቻት። እሷ ራሱ እማዬ ናፍቀሽ ነበረ፣ እንደ እኔ እንኳን አንቺ ጋር መጣው ከአጎቴ ጋር መኖር እንደውም ስልችት ብሎ ነበረ። አጎቴ ጥሩ ሰው ነው፣ ግን ትላንት ወዲያ ሶስተኛው ቀን ላይ እኔ ላይ ያደረገውን በአንድም ላይ አድርጎኝ አያውቅም። ከዚህ ወደ በፊትም ይህን አስብ አልችልም ብላለች። እና እናትዮ እዚህ ጋር ጥሩ ምግብ ሰርታ ላንቺ ብዬ ይኸው የመጣው ነው ስላልሽን በጣም ምርጥ ምርጥ ምግቦችን ሰርቼልሻለሁ። ይኸውልሽ ይሄ አልጫ ነው፣ ይሄ ጥቅል ጎመን ነው፣ ይሄ ደግሞ ቀይ ወጥ ነው፣ ይኸው እንቁላል ቅቅልም አለ፣ ይሄ ላንቺ ነው ብላ ወጡን እያገለባበጠች ታሳይታለች። ከዛ እናትዮ ደግሞ እንቅፍ አርጋ ይሄ ሁሉ ለኔ ነው እማዬ፣ እንደዚህ እያሰብሽ ነው፣ እኔ እዛ ተሰቃየው፣ ወይኔ እናቴ ካንቺ ጋር ሁለተኛ አልለይም፣ ካንቺ ጋር ሁሌ እኖራለሁ አለች። እሺ አሁን አቀራርብልሻለሁ፣ አብረን እንበላለን፣ ሂጂ ተቀመጪ፣ ታጠቢ ነገር አለች። No እማዬ አልበላም፣ እኔ ደክሞኛል፣ በጣም ደክሞኛል፣ አሞኛል፣ ትኩሳት አለ። እኔ አንቺን ስላገኘው ነው እንጂ ደስ ያለኝ በጣም ነው ያመመኝ። በቃ ሄጄ ትንሽ አረፍ ብዬ ከዛ ራሴን ከለቀቀኝ በእውነት 3 ቀን ነው ምግብም አልበላውም፣ እንደገና ውሃም አልጠጣውም፣ እንቅልፍም በስነ ስርዓት አልተኛውም እያሰብኩ እያሰላሰልኩ፣ ስለዚህ እኔ መሄድ አለብኝ እና ሄጄ ተኝቼ ትንሽ ተኝቼ እመጣለሁ አለች እና ወደ መኝታ ወደ ፎቅ ትወጣለች። ከዛ ከወጣች በኋላ ፎቁ ወጥታ እናትየው በቃ ሂጂና እረፊ፣ እስከዛ እኔ ደግሞ የቀሩትን ምግቦችን ሰራልሻለሁ፣ ሂጂና ትንሽ እረፊ፣ ነይ ነይ መኝታ ጋር ላደርስሽ ላስተኛሽ፣ ሂጂ አንቺ እስከዛ መጣሁ እና ብላ ልጅቱ ወደ መኝታ ትሄዳለች። መኝታው ጋር ሄዳ እናትየው አልጋ ላይ ትተኛለች ማለት ነው። ትንሽ አንደኛ እንቅልፍ አልተኛችም፣ ሁለተኛ ደግሞ ከሩቅ ነው የመጣችው። ከምግብ ይልቅ መተኛት ነው ያናፍቃት። ሰላማዊ እንቅልፍ፣ ሰላማዊ በቃ የሆነ እርክፍ ብላ መተኛት ፈልጋ ነበረች እና ተኛች ማለት ነው። እና እዚህ ጋራ ራሷን በመስታወት እያየች ወይኔ እዚህ መጣው በቃ እናቴ አንቺ ጋር ደረስኩኝ፣ በቃ አሁን አንቺ ጋር ልኖር ነው በቃ እያለች አንዳንድ ነገሮች ካወራች በኋላ እናትየው እቅፍ አድርጋ አዎ ልጄ ከዚህ በኋላ እኔ ጋር ነው የምትኖሪው አለች። መኝታ ላይ ወጣችና በቃ ልጅቱ ተኛች። እናትየው አለበሰቻት። እናትየው አለብሳ ምን ብላ ባብላ ስማ በቃ በጣም ፍቅር ሰጠች፣ አንከባከበች። ልጅቱ እንዳትጎዳ ብዙ ጣረች እናትየው እና ልጅቱ ትንሽ ተኛች። በጣም እንደተሻላትና ሂጂ እማዬ አንቺ ስራሽን ስሪ፣ እኔ በጣም ደስ ብሎኛል አንቺ ጋር በመሆኔ በጣም ደስ ብሎኛል ወድጄዋለሁ እያለች ለእናትየው ትናገራለች። እናትየውም ተኝ በቃ እሺ እኔ ልጅ አይዞሽ እኔ ውድ ቻው ቻው እማዬ እሺ አለች እና ላጣለች እና ትንሽ ከተረጋጋች ካረፈች በኋላ ጠራቻት። እናትየው ደውላ ናይ ውረጂ አብረን እንብላ፣ ምሳ መብላት አለብሽ፣ ምግብ እንዳልበላሽ አጎትሽ ነግሮኛል እና ናይ ውረጂ አለቻት። ከዛ ልጅቱ ወረደች። ልጅቱ ከተኛችበት ወረደች፣ እየሳቀች ደስ ብሏት ራሷም ለቋታል። በቃ በጣም ተሽሏታል። ከዛ እናትየው አቅርባ ነበረችና ምግቡን አብሮ ቁጭ ብሎ እየተጫወቱ እየተጎራረሱ ጸሎት አድርጎ በደስታ አብሮ መብላት በቃ መጫወት። እናትየው ለሷ ብላ ብዙ ነገር ሰርታለታለች። ብዙ በቃ እና ጸሎት አደረጉና ምግቡን መብላት ጀመሩ። ምግቡን ደግሞ በጣም ይጣፍጣል እማዬ፣ አንቺ ምግቦች በጣም አምሮኝ ነበረ፣ በጣም ናፍቆኝ ነበረ እማዬ፣ እንኳን አንቺ ጋር መጣው። እኔ ከዚህ በኋላ ሰው ቤት አልሄድም፣ እንኳን ባል እንኳን አላገባም አንቺን ትቼ ካሁን በኋላ ከቤትም አልወጣም፣ ከፈለግኩኝ ቆሜ እቀራለሁኝ እንጂ አለች። እናትየው አጎረሰችና በጣም ደሳል። Wow በጣም ይጣፍጣል እማዬ፣ እጅሽ ይባረክ፣ እንዴት እንደወደድኩት ያንቺን ምግብ እኔ ሳልበላ ነው የምጠግበው፣ ሳልበላ ጠግበዋለሁ። ምክንያቱም ያንቺ ምግብ ለእኔ ነፍሴ ነው። እንዴት እንደምወደው ያንቺ ልብስ ሁሌ ነው የሚናፍቅ፣ ያንቺን ምግብ ሁሌ ነው የሚናፍቀኝ። እሺ እማዬ ብዪ፣ አንቺም ብዪ፣ በጣም ደክመሻል አይደል? ለእኔ ብለሽ ይሄን ሁሉ ሰራሽ። ለእኔ ብለሽ ነው ግን እማዬ ይሄን ሁሉ ሰራሹ? ግን እንዴት ነው ይሄ ሁሉ ሰራሹ? ብቻ አንቺ እኔ እንደምታስቢ ፈጣሪ ላንቺ ያስብልሽ። እኔ ላንቺ ደግሞ ጥሩ ልጅ ሆንልሻለሁ፣ እታዘዝልሻለሁ፣ እንደምትወጂ ልጅ ሆንልሻለሁ። እሺ እማዬ፣ ከዚህ በኋላ በፍጹም ሰው ቤትም አልሄድም። በፊትም አንቺ አትሂጂ ብለሽኛል። እንደዚህ ያለ እንክብካቤ፣ እንደዚህ ያለ ፍቅር ትቼ ሌላ ቦታ ሄጄ አንቺንም አሳዘንኩሽ፣ አሳሰብኩሽ፣ ብዙ ነገር አደረግኩሽ። አንቺ የምትሰሪው ምግብ እየበላው አንቺ ጋር ደስተኛ ሆኜ አልኖርም እንዴ? አይ እማዬ በጣም ደስ ብሎኛል። ወይኔ እንዴት ይጣፍጣል! አልጫው ራሱ በጣም ይጣፍጣል እኮ። ወይኔ እማዬ አንቺ በጣም ባለሙያተኛ ነሽ እኮ። አባዬ ግን እንዴት አንቺን እንዳገኘ ታድሏል እያለች ልጅቱ በቃ አድናቆቱን ትገልጥላታለች። እኔም ላንቺ ወጥቼ ነው መሰለ አጎቴ እኔ የሰራሁት ምግብ ይጣፍጣል ይላል። ማነው ግን በሩ ጋ የሚንኳ? በርዬ በርጋ ሰው አለ፣ የሆነ ድምፅ አይሰማሽም እማዬ እያለች እዚህ ጋር ታወራለች። እሷ ደግሞ እውነት ልጄ እውነትም ነው እኔ ጋር ራሱ ይሰማኛል፣ በርጋ ማን ነው ያለው እያለች እናትዩም በርጋ ታዩታለች። እና እየተጫወቱ እማዬ ለስላሳ ቅጂልኝ አለቻት። ከዛ ስፕራይት ቦርጭ ስለነበራት አጎትየው ጋር ቾኮሌት ጣፋጭ ምናምን እየበላች በጣም ቦርጭ ነበራትና ቦርጩን ለማጥፋት ብላ እማዬ ስፕራይት ነው የሚሻለኝ ብላ እናትየው በምርጫ ነው መጠጥ ያቀረበችላት። ከዛ በቃ ስፕራይቱን ጨምራ ጠጣችውና በቃ ልጆቿ በጣም 3 ቀን ያልበላችው ምግብ ጠግባ እናትየው ጋር ርፍ ብላ ቁጭ ብላ ሰላማዊ ደስተኛ ህይወት መኖር ጀምራለች ማለት ነው። እናንተስ እንዴት ናችሁ? እንደዚህ ሰው ጋር ስትሄዱ ነው ደስተኛ የምትሆኑት? እናት ጋር ስትሆኑ ነው? ማንም ሰው እናት ጋር ሲሆን ደስተኛ እንደሚሆን አልጠራጠርም። እኔ ግን እናቴ ጋር ሆኜ በጣም ተደስቻለሁ። አጎቴ ጋር ሆኜ በእርግጥ ደስተኛ ነበርኩኝ። አጎቴም ጥሩ ሰው ነበረ። ግን እኔ በጣም ጓጉቼ የነበርኩት ልደት ስለከለከለኝ በጣም ደስ የሚል፣ ምክንያቱም ልክ እንደ እናት እንደ አባት ማንም ሊሆን አይችልም። ምክንያቱም እናቴ ለእኔ ሁሉ ነገሬ ናት። እናቴ ለእኔ ከማንም ከምንም በላይ ናት። እናቴ ለእኔ ያደረገችው ከዚህም በፊትም ከዚህ ወደ ባለው ጊዜ ውስጥም ልታደርገኝ ያለው ነገር ሁሉ በራእይ ይታይልኛል። ምክንያቱም እናቴ እናት ናት። ሌላ ሰው እንኳን ለራሴ ጤና እንደዚህ ትሆናለች እንዲህ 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 ብሎ አይጨነቅላችሁም። እና እናት ጋራ ለዘላለም መኖር ይሆንላችሁ። እናታችሁ ፈጣሪ ይጠብቅላችሁ። እናት ከእናት አትለዩ። ሁሌ አብራችሁ ከእናት ጋር ኑሩ። እናቴ በጣም ወድሻለሁ። ይህን ሁሉ ስላዘጋጀሽልኝ አመሰግናለሁ። እና ውድ ውድ ቤተሰቦቼ ይህን ድራማ የምትከታተሉ በሙሉ like፣ share፣ subscribe እያደረጋችሁ እኔን አበረታቱ። በብዙ እያበረታታችሁ ያላችሁ በ comment እናመሰግናለን። Bye bye።
ሰላም የዚህ ቤት